ዛሬ ቅዳሜ December 24 2016 በአውሮፓውያን አቆጣጠር ነው። ይህ calendar ላለፉት 2000 ዓመታት በቋሚነት ሲናገር የቆየው የጌታችንና የመድኃኒታችን የኢየሱስ ክርስቶስን ልደት ነው። ይህ ልደት ከትምህርተ መለኮታዊ መልእክቱ ባሻገር የብዙውን የዓለም ክልል ባህል ሁሉ የቀየረ ነው። ይሁን እንጂ ይሄ ብቻ ሳይሆን ይህ ደግሞ በሰው ልጅ ባህል ውስጥ ያለ የጌታችን የልደት በዓል ስለሆነ የሰውም ልጅ ባህል ተጽዕኖ በዚህ በዓል ላይ ሲከመር እንመለከታለን። እንኳን አደረሳችሁ የሚለውን ይህንን የጌታችንን ልደት በዓል ስናስተላልፍላችሁ ወሳኝ የሆኑ የበዓሉን መፈጠር ምክንያቶች ለመናገር እንወዳለን። መቼ ነው የሆነው? ምን ተፈጸመ? 2000 ዓመት ሆነው ታሪኩ። የሰማይ ከዋክብትን የምድር ነገስታት ምልክት ናቸው ብለው የሚያምኑ ጠቢባን የተለየ ኮከብ አዩና ፈለጉት። ኢየሩሳሌም ሲደርሱ አገኙት። በረት ቢያገኙትም ሰገዱለት። ከሰው ድምፅ ርቀው ቀኑን ሙሉ ከከብቶች ትንፋሽ በቀር የማይሰሙ እረኞች አመሻሹ ላይ ከሰማይ መንደር የመላእክት ድምፅ ሰሙ። መላእክት የላይኛውን ቤት ዝማሬ ሲያዜሙ እነርሱ ደግሞ ወደሚያውቁት ወደ በረት ምስጢር ሊያዩ ተሰየሙ። ንጉሥ በጉርግም ተኝቶ አዩት፣ ተሳለሙ። የአገሩ ካህናት የመሲሁን መገኛ የትንቢቱን ተስፋ የት እንዳለ ያውቃሉ። ይሁን እንጂ አልፈለጉትም። ለገዛ ሕመማቸው ቢመጣላቸው ለሄሮድስ መንገራቸው ሃይማኖት ሲያደነዝዝ ከሞት ይልቅ እንዴት እንደሚበረታ ያሳያል። ሄሮድስ የሚፈልገውን ያውቃል፣ ነገር ግን ለክፉ ይፈልገዋል። ነጥሎ ሕፃኑን ቢያጣው ጅምላ ጨራሽ አዋጅ አወጣ። ኢየሩሳሌም በዋይታና በለቅሶ ተሞላች። ያልጸነሱ ማህፀኖች ደነገጡ። ሄሮድስ ግን ሕፃኑን አላገኘውም፣ ደግሞም አያገኘውም። ነገስታት መሸወድ ልማዳቸው ነው። እሱ ከማን በልጦ ነው የሚያገኘው? የእግዚአብሔር ነፃ አውጪዎች መሰወር ልማዳቸው ነው። የግብፅን ታሪክ ቢያነብ ፈርዖን እንዴት እንደተሸወደ ባየ ነበር። ህዝቡ በመንግስት አዋጅና በሃይማኖት መሪዎች ፍዘት ግራ የተጋባ ነው። ስለዚህ ምን እንደሚፈልግ አያውቅም። በመገናኛ ብዙሃን ተሸባሪ ነው። ሄሮድስ ሲደነግጥ የኢየሩሳሌም ህዝብ አብሮ ደነገጠ። ዮሴፍ ግን እሺ ባይ ቅን ጻድቅ ሰው ነው። እግዚአብሔር እንግዳ ሆኖ በእጮኛው ማህፀን በኩል ቢመጣ በቤቱ ጠብር ግፍ ብሎ አስተናገደው። ማርያም እሷ ንጽሕት ናት። ዕዳ የሚመስል ዕጣ ፈንታ ቢገጥማትም ለሰማይ መልአክ እንደ ቃልህ ይሁንልኝ ብላ መለሰች። ጠቢባን፣ እረኞች፣ ካህናት፣ ሄሮድስ፣ ህዝቡ፣ ዮሴፍና ማርያም ስለ ክርስቶስ መረጃ አገኙ። ግማሾቹ ተቀበሉ፣ ግማሾቹ ጭራሽ ሊያጠፉት ፈለጉ። እግዚአብሔር ሁላችንም በያለንበት ቦታ ውስጥ ለሚሰጠን መገለጥ ምን ያህል ታማኞች ሆነናል? ከእግዚአብሔር በአንድም በሌላም በኩል መገለጥ፣ መረጃ በቃሉ በመንፈሳዊ ተሞክሮ ያላገኘን የለንም። እንግዲህ ወይ ውረድ ወይ ፍረድ በግማሽ የተመለሰ ጥያቄ ነው። ወርዷል፣ ተወልዷል፣ ሊፈርድ ዳግም ይመጣል። ግን አንተ፣ ግን አንቺ ተዘጋጅታችኋል? ይሄ ጥያቄ በጣም ወሳኝ ነው። እንኳን ለብርሃነ ልደቱ አደረሳችሁ።